ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ሁሉም ሰላም፣ እኔ ጋር ሰላም ነው። ክብር ይስፋ ፈጣሪ። እና ውዶቼ፣ ባለፈው part 1 እና part 2 የለቀኳቸው ቪዲዮዎች ላይ ግብጽ ሄደን የሄድንባቸው ቦታዎች፣ እዛ የሄድንባቸው ባህሮች ነበረ የለቀኩትና እዛ ባለፈው ያየሁት የ post ኩት ቪዲዮ ላይ ሌላ ቦታ ነው፣ ይሄ ደግሞ ሌላ ነው። እና እዚህ ጋር ከጓደኛዬ ጋር አብረን ወደ ባህር ገባሁኝ እና ግን ጓደኛዬ ቪዲዮ እየቀረጸች ነበር። እኔ ገባሁኝ፣ ግን እኔ በጣም ፈራሁኝ እና ጫፍ ጫፍ ላይ፣ ዳር ዳር ላይ፣ ወደ ውስጥ መግባት አልፈልግም፣ ማለት እፈራለሁ። በጣም እንትን ርቀት አለው፣ ጥልቀት ስላለው ነው ወደ መሀል ላይ ነው ያልገባውም። Already እኔ ወደ ውስጥ ከምገባ ዳር ላይ ቁጭ ብዬ ባይ እሱን እመርጣለሁኝ። ወደ ውስጥ መግባት ምናምን መዋኘት ምናምን አልወድም ነው። እንደዛ ስለሆነ ዳር ዳር ላይ ብቻ ነው ቁጭ ብሎ ማየት ምናምን ደስ የሚለኝ። ከገብቶ ከመዋኘት ይልቅ እዛ ቁጭ ብሎ ያለውን አየር ምናምን እዛ ማየት ደስ ይለኛል። እና እዚህ ጋር ደግሞ ጀልባ ነበሩ። ከዛን ሲሄዱ ሲመጡ እነሱ ማየት ሆነ ስራችን። እና በነገራችን ላይ part 1 ላይ part 2 ላይ ያለው እና ይሄ ሌላ ነው፣ ይለያያል። አንድ ቦታ አንድ አካባቢ አይደለም ማለት ይሄ ሌላ ቦታ ነው፣ ያኛውም ሌላ ቦታ ነበረ። እና ከዚህኛው ይልቅ ይሄ part 1 ለ part 2 ላይ ያለውን የለቀኩት ቪዲዮ እሱ ላይ ያለው ባህር ነው በጣም የተመቸኝ፣ እኔ በጣም የወደድኩት ማለት ነው። የአየሩን እንትን እና ባህሩን አቀማመጥ፣ የውሃው ጥራት ምናምን እሱ ነው የሚያምረው በጣም ማለት ነው። Even የውሃው ዳርዳር ላይ ሲመጣ፣ ውሃው እንደዚህ ማዕበሉ ሲገፋው ዳርዳር ላይ የሚመጣ ውሃ ጥርት ያለ ነው፣ የሚጠጣ ውሃ ነው የሚመስለው። በጣም ሲበዛ ሰማያዊ ጽዳት አለ ምናምን። ይሄኛው አላቅም የቦታ አቀማመጥ ስለሚለያይ ነው ወይስ ውስጡ ጥልቀት ስላለን አላቅም። ከረሩ ለየት ይላል ከዛኛው ማለት ነው። እና በጣም ነው የተመቸኝ ባህር ያኛው ነበረ። ቢሆንም እዚህ ጋር ደግሞ ደስ ያለኝ የወደድኩት part ማታ አካባቢ ላይ ያለውን የአየር ሁኔታ፣ ፀሐይዋ ልትገባ ስትል ከባህር ጋር ስታንጸባርቅ እና ጀልባዎቹ ሲሄዱ ሲመጡ እሱ ላይ ያለው ምናምን ድባብ ያምራል በጣም። እና እላችኋለሁ ደስ የሚል ጊዜ አሳልፈን መጣን ባጭሩ እላችኋለሁ። እዚህ ጋር ወደ ማታ አካባቢ ነበረ፣ ፀሐይዋ ወደ መግቢያ ነበረች። ብዙ አብዛኛው ሰው በነገራችን ላይ የሚወጣው ወደ ማታ አካባቢ ነው። እንደዚህ ጎብኝ ይሁን ምናምን ፀሐይዋም ቀዝቀዝ ስለምትል አየሩም ያኔ ስለሚያምር ይመስለኛል እንደዛ ነው። እና በጣም አሪፍ ጊዜ አሳለፍን እላችኋለሁ። እና ደስ የሚል ጊዜ ነበረ እላችኋለሁ ውዶቼ። በተረፈ ይሄን ይመስል ነበር። በይበልጥ ከዚህኛው more ደግሞ part 1 part ላይ ያለው ያምራል። እና ውዶቼ ይህን ይመስል ነበር እዛ ሄደን ያሳለፍነው ቦታ ያየናቸው ምናምን። ሌላውም ቦታ ነበረ የምንሄድ ነው፣ ግን ትልልቁ ቦታዎች እነዚህ ነበሩ ከሄድንባቸው ቦታዎች። ይሄኛው part 3 ነው እና part 1 እና part ላይ ያለው ማለት ነው። እና like እና subscribe እንዳትረሱ።